አካባቢያቸው ሰላም በመሆኑ የግብርና ስራቸውን በአግባቡ እየሰሩ መሆኑን በደቡብ ወሎ ዞን የአርጎባ ብሔረሰብ ልዩ ወረዳ አርሶ አደሮች ተናገሩ። ለሰላም መስፈን ሁሉም የድርሻውን ሊወጣ እንደሚገባም አርሶ አደሮቹ ገልጸዋል። መሐመድ በቀለ የአርሶ አደሮቹን አስተያየት አሰባስቧል። ቀጥሎ ይቀርባል።
ሰላም ለሁላችንም ጥሩ ነው። ህዝቡ በጣም ሰላም ስለሆነ ነው ይሄን የስንዴ በጋ እዚህ በዚህ ደረጃ ተረባርቦ እዚህ በብዛት መጥመድ የተቻለው ሰላም ስላለን ነው። ሰላም ደግሞ ለሁሉም ወሳኝ ነው። እንኳን ለአርሶ አደር ለማንኛውም ሰላም አለ ሰላም መቆምም አይቻልም፣ መተንፈስም አይቻልም። ሰላም በጣም ወሳኝ ነው።
ሰላም ማለት ለአርሶ አደሩ እፎይታና ደስታ ነው። ሰብሎች ተኮትኩተው በርበሬዎች ውሃ ሲጠጡ እንደሚያፈጠፍጡት የኛ እርካታችን ደስታችን ነው። የኛ የሰው ልጅ ኩትኳቷችን እኛ ደስታችን ነው። ውስጣችን ደስተኛ ተሆነ ጎረቤቱም ሁሉም የእያንዳንዱ ገበሬ እክክሽ ነገር ገበሬኛ የሆነ እንትን ነገር አንፈልግም። በጎረቤት ሀገር ይሄ ተደረገ ውዥንብር ተፈጠረ ምን ማለት ሲባል አይምሮ እያንዳንዱ ይጨነቃል ባለበት። አሁን ባለበት እኛ አርጎባ ወረዳ ላይ ግን በጣም ሰላምና በጣም በእፎይታ ነው መኖር የያዝ ነው።
የተጠቀምነው ይሄንን ልማት ያመጣ ነው በሰላም ነው። ሰላም ካልመጣ ለውጥ አይመጣም። ሰላማችንን ያስፍልን። ሁለተኛ በሰላም ላይ ደግሞ እኛ አሁንም ገድፈን ሰላሙን እንዳይሰበርብን ዱዓ እያደረግ ለእናንተም ለወንድሞቻችን ላደረጋችሁት ግዳፍ።
ሰላም እንዲመጣ ደግሞ አርሶ አደር ጥሩ ነገር መስራት ነው። ጥሩ ነገር ሰርቶ መንግስት ጎን ቆሞ ዘብ መቆም ነው። ለሰላሙ ሰላም እንዳይደፈርስ ዘብ ቆሞ ሌት ቀን መታገል ነው ያለበት መንግስት ጋር።
ሰላም ከቤተሰብ ይጀምራል። ሰላም ቤተሰብ ጋራ የቤተሰብ አባሉ ሰላም ተሆነ ጎረቤት አማን ነው። ጎረቤት ሰላም ማለት አገር ሰላም ሆነ ማለት ነው። የስራ ድርሻው ራሱ ድርሻውን ከተዋጣ ሰው ትልቁ ሰላም ማለት ስራ አጥነትን ተለለ በጣም አድርጎ ሁሉም ለስራው ትኩረት ካደረገ ትልቁ ሰላም እዛ ላይ ነው ያለው። ሰላም ትልቁና ዋናው ነገር ስለሆነ ሰላም ከቤተሰብ ይጀምራል። ከቤተሰባችን እንጀምር ነው የምለው።
ሌላው የእኛን ተሞክሮ ይውሰድ፣ የ07ን ተሞክሮ ይውሰድ። ሰው መግደል አይደለም ለውጥ የሚያመጣው፣ አሻራ መተከል፣ ልማት ማልማት፣ ለወንድም ማካፈል እንጂ ሰው መግደል ለውጥ ምንም አያመጣም። ሰላም በማምጣት ነው ለውጥ የሚመጣው። አታክልትም የተከል ነው፣ እዚህም ሜዳ ላይ የተቀመጠ ነው በሰላም ነው። ሰላማችንን ተኛ ይውሰዱ። ይሄ ለኛ ናሙና ይሆናቸው።